ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ጤና ይስጥልን አድማጮቻችን፣ ጤናችን የተሰኘውን ሳምንታዊ ፕሮግራማችንን ነው ይዘንላችሁ የቀረብነው። ለዛሬ ሁለት ዋና ዋና ጥንቅሮችን የምናቀርብላችሁ። ቀዳሚው የማህፀን በር ጫፍ ካንሰር ምንነት፣ መንስኤውንና መፍትሄውን በተመለከተ የባለሙያ ማብራሪያ የተካተተበትን ዝግጅት ሲሆን፣ የምናስከትለው ደግሞ ባለፈው ሰሞን በአዲስ አበባ የተካሄደውን 66ኛውን የዓለም ጤና ድርጅት የአፍሪካ አህጉራዊ ኮሚቴ ጉባኤን የተመለከተ ቅንብር ነው። አብራችሁን በመቆየት ለዕለቱ ያቀናበርናቸውን መሰናዶዎች ትከታተሉ ዘንድ በአክብሮት የምንጋብዛችሁ አዘጋጆቹ አስፋው ደገፉና ዳንኤል ብርሃኑ ከቴክኒክ ባለሙያው ንጉሱ ገብረ ኢየሱስ ጋር በጋራ በመሆን ነው። የማህፀን በር ጫፍ ካንሰር አሁን አሁን ትኩረት እያገኙ ከመጡ የካንሰር በሽታዎች መካከል አንዱ ነው። ይህን በሽታ በቀላሉ ለመከላከል የሚቻልበት ሁኔታ ያለ ሲሆን፣ በየጊዜው ምርመራ በማድረግም በሽታውን በሕክምና ለማዳን የሚቻልባቸው መንገዶች ሁሉ አሉ። ይህንና ተያያዥ ጉዳዮችን በተመለከተ ለዛሬ ዶክተር ይርጉ ገብረ ሕይወትን ጋብዘናል። ዶክተር ይርጉ የጽንስና ማህፀን ሕክምና ስፔሻሊስት ሲሆኑ በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ሆነው በማገልገል ላይ የሚገኙ የሕክምና ባለሙያ ናቸው። ለሚቀጥሉት ጥቂት ደቂቃዎች አብረውን ይቆያሉ።
እንግዲህ የማህፀን ጫፍ የማህፀን በር ካንሰር ስንል በአብዛኛው ግንኙነት አንዲት ሴት ግንኙነት ካላት ብቻ የሚከሰት ነው። በአብዛኛው ግንኙነት የሌላቸው ሴቶች የማህፀን ጫፍ ካንሰር አይኖራቸውም፣ ወይንም በጣም ያልተለመደ ነው። ቢኖር እንኳን በጣም በጣም ያልተለመደ ነው የሚሆነው። ይህም የሆነበት ምክንያት ምንድነው? የማህፀን ጫፍ የተለያዩ ካንሰር ከሚያመጡ ባዕድ ነገሮች ጋር በግንኙነት ሁኔታ ሊጋለጥ የሚችልበት ሁኔታ አለ። ይሄ እንግዲህ አንድ ባዕድ ነገር የምንለው human papilloma virus የሚባል ወይም HPV የሚባል ቫይረስ ኢንፌክሽን ነው። ምክንያቱም የዚህ የኢንፌክሽን ሁኔታ ሴቶች ግንኙነት ሲኖራቸው መጠኑ እየጨመረ ይመጣል። ማለት ግንኙነት ሲፈጸም በሚኖሩት ንክኪዎች HPV ቫይረስ የሚባለውን ያገኛሉ። ነገር ግን ሁሉም በ HPV ቫይረስ የተጠቁ ሴቶች የማህፀን ጫፍ ካንሰር ያወጣሉ ማለት አይደለም። የማህፀን ጫፍ ካንሰር ምልክት ካወጣ በኋላ ማወቅና ምልክት ከመኖሩ በፊት መለየት በጣም የተለያየ ውጤት በራሱ ይኖረዋል። አንዲት ሴት ምንም አይነት ምልክት የሌለው ቅድመ ካንሰር ሁኔታ ላይ ብትገኝ በሚደረገው አነስተኛ ሕክምና 100% የመዳን እድል አላት። ነገር ግን የማህፀን ጫፍ ካንሰር ምልክት ካወጣ በኋላ የምትታከም ሴት እንግዲህ የመዳን እድል እንደየደረጃው እየቀነሰ ይመጣል ማለት ነው። ስለዚህ ስለ ማህፀን ጫፍ ማህፀን በር ካንሰር በምናወራበት ወቅት ሁለቱን ደረጃዎች ለይተን ማወቅ ይገባናል። አንደኛ የቅድመ ካንሰር ደረጃ የምንለው፣ ሁለተኛ በካንሰር ደረጃ ያለውን ማለት ነው።
አድማጮቻችን፣ በመከታተል ላይ ያላችሁት የጽንስና ማህፀን ሕክምና ስፔሻሊስት የሆኑትን ዶክተር ይርጉ ገብረ ሕይወትን ነው። በተለይ ስለ ማህፀን በር ጫፍ እየሰጡ ያሉትን ሙያዊ ማብራሪያ፣ በቀጣይነትም ስለ መከላከያውና ሕክምናው የተወሰኑ ነጥቦችን የሚያነሱልን ይሆናል።
እንግዲህ በቅድመ ካንሰር ደረጃ ስናይ ምንም አይነት ለውጥ የማህፀን ጫፍ ላይ የለም። ምንም አይነት ምልክት ሴትዮዋ አይሰማትም። ስለዚህ ለዚህ መሰረታዊው አስቀድሞ ለማወቅ ለመከላከል የሚቻለው ምንድነው? የቅድመ ካንሰር ምርመራ በየተወሰነ ጊዜ በማድረግ ነው። እንግዲህ ይሄ የባህልም የአመለካከትም ለውጥ ያስፈልገዋል። ምንድነው? አንድ ሰው ስለታመመ ብቻ ሳይሆን ወደ ጤና ድርጅት መምጣት ያለበት ከምንም አይነት ምልክትም ባይኖራት ለምሳሌ አንዲት ሴት ግንኙነት ካላት ከ3 ዓመት በላይ ከሆነ ወይንም እድሜዋ ከ21 ዓመት በላይ ከሆነ በዓለም አቀፍ ደረጃ የሚመከረው ምንድነው? የቅድመ ካንሰር ምርመራ እንዲደረግ ነው። ስለዚህ ምንም አይነት ምልክት ሳይኖር ወይንም ለውጥ ሳይኖር ከማህፀን የሚወሰድን ፈሳሽ ብቻ በመመርመር የካንሰር ለውጥ አለ የለም የሚለው ማወቅ ይቻላል። ለውጡን አይቶ ለውጡ ካለ ሕክምና በማድረግ ይሄ ችግር ከመስፋቱ ምልክት ከማምጣቱ በፊት ማከም ይቻላል። ስለዚህ ከመከላከል አንጻር ውጤቱን በተሻለ ሁኔታ ከመቀየር አንጻር ይሄ አንድ መፍትሄ ነው። እንግዲህ ከዛ ካለፈ በኋላ ምንድነው የካንሰር ደረጃ ሲደርስ የካንሰሩ ደረጃ በአራት ይከፈላል። ነገር ግን ምልክቶቹ ተደራራቢና አንድ አይነቶች ናቸው። ዋና ዋና ምልክቶች የምንላቸው ምንድነው? አንደኛ መድማት፣ በተለይ በግንኙነት ወይንም በንክኪ ጊዜ መድማት፣ ይሄ ዋነኛው ምልክት ነው። ሁለተኛ ሽታ ያለው መጥፎ ፈሳሽ ወይንም መጥፎ ጠረን ያለው ፈሳሽ ካለ እነኚህ ዋና ምልክቶች ናቸው። በአስቸኳይ ወደ ጤና ድርጅት መምጣት ያስፈልጋል። እንግዲህ ምልክቶቹን አሁንም ስናይ በሁለት ደረጃ ነው እያየን ያለ ነው። አንደኛ early ወይንም ቶሎ በፍጥነት የሚታዩ ምልክቶች፣ ከዛ ሲዘገይ የሚመጡ ምልክቶች ናቸው። መድማት እና መጥፎ ፈሳሽ አሁንም early ወይንም ቶሎ የሚታዩ ምልክቶች ናቸው። ሕክምና ሊደረግ ይችላል እና ልንለውጥ እንችላለን። እንግዲህ የዘገየ ምልክት ከሆነ በጣም ህመም የበዛበት፣ የእግር ማበጥ፣ የህሊና መሳት የመሳሰሉት ነገሮች ከሆኑ እነኚህ ላይ የሚደረገው ሕክምና ውጤቱ የዘገየ ነው የሚሆነው ወይንም ዝቅ ያለ ነው የሚሆነው። መሰረታዊ መልእክቱ ግን ይሄ ነው። የማህፀን ጫፍ ካንሰርን በተመለከተ አስቀድሞ የቅድመ ምርመራ በማድረግ በጣም በእንጭጭነቱ ገና ሳይጀምር መያዝ ይቻላል። ውጤቱ የተሻለ መሆን ይችላል። 100% መዳን ይቻላል። ነገር ግን ከዛ በገፋም ሁኔታ ቢሆን ሰዎች፣ ሴቶች ወደ ጤና ድርጅት መምጣት ይኖርባቸዋል። ይሄ የማህፀን ጫፍ ካንሰር ልክ እንደ ማንኛውም ተላላፊ በሽታ በአንድ ቫይረስ አማካኝነት የሚከሰት በመሆኑ በአብዛኛው ሕክምና ያለው እና መዳን የሚችል በሽታ መሆኑን መታወቅ ይኖርበታል።
አድማጮቻችን፣ በመከታተል ላይ ያላችሁት ጤናችን የተሰኘውን ሳምንታዊ ፕሮግራማችንን ነው። በፌዴራል ጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ተዘጋጅቶ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ የሬዲዮ አገልግሎት ዘውትር በዚህ ሰዓት የሚቀርብላችሁን ፕሮግራም ቀደም ሲል የጽንስና ማህፀን ሕክምና ስፔሻሊስት እንዲሁም በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ይርጉ ገብረሕይወት ስለ ማህፀን በር ጫፍ ካንሰር መንስኤና መፍትሄ የሰጡንን ማብራሪያ ነበረ ስናሰማቸው የቆየ ነው። ዶክተር ይርጉ ገብረሕይወትን በእናንተ በአድማጮቻችን ስም እናመሰግናለን። ወደ ቀጣዩ ዝግጅታችን እናሸጋግራችሁ። ባለፈው ሳምንት አዲስ አበባ 66ኛውን የዓለም የጤና ድርጅት የአፍሪካ አህጉራዊ ኮሚቴ ጉባኤን አስተናግዳለች። በዚህም በርካታ አህጉራዊ የጤና ጉዳዮች ተነስተው ከየሀገራቱ በተገኙ የጤና ጥበቃ ሚኒስትሮችና አጋር አካላት መካከል ሰፊ ውይይት ተካሂዷል። ለመሆኑ የጉባኤው ሂደት ምን ይመስላል? በጉባኤው ላይ የተነሱ ዋና ዋና ጉዳዮችስ ምንድን ናቸው? እነዚህንና ሌሎችንም ነጥቦች በተመለከተ አስፋው ደገፉ አንድ መሰናዶ አዘጋጅቷል። እንደሚከተለው የሚያቀርበው ይሆናል።
አፍሪካውያን የጋራ ችግሮቻቸውን በጋራ ተመካክረው መፍትሄ ለመሻት ይችሉ ዘንድ ሰሞኑን የአፍሪካ መዲና በሆነችው በአዲስ አበባ ከተማ ላይ ከትመው ነበር። ይኸው ለአንድ ሳምንት ያህል በተከናወነው የ66ኛው የዓለም የጤና ድርጅት የአፍሪካ አህጉራዊ ኮሚቴ ጉባኤ ላይ ጤና ነክ የሆኑ በርካታ ርዕሰ ጉዳዮች ተነስተው የጋራ ምክክሮች የተደረጉባቸው ሲሆን ውሳኔዎችም ተላልፈዋል። ሀገራችንን ጨምሮ የተለያዩ የአፍሪካ ሀገራት የጤና ልማት ተሞክሮዎችን በመለዋወጥ እንዲሁም ለአህጉሪቱ ሕዝቦች ልማትና እድገት እንቅፋት የሆኑ በሽታዎችን በጋራ ለመከላከል የሚያስችሉ አሰራሮችን በየሀገራቱ መካከል ለመዘርጋት ምክክር ሲያደርጉም ቆይተዋል። ከዚህም ሌላ የሕክምና አገልግሎትን ለሁሉም ለማዳረስ የሚያስችሉ አሰራሮችን በመዘርጋት የተሻለች አህጉርን ለመፍጠርም ሲወያዩ ሰንብተዋል። በዚህ አጭር ዝግጅት በኢትዮጵያ አዘጋጅነት በአዲስ አበባ በአፍሪካ ኢኮኖሚ ኮሚሽን አዳራሽ ለ5 ቀናት ያህል በአፍሪካ የጤና ጉዳይ ላይ የመከረውን ጉባኤ ሰሞነኛ ውሎ እንቃኛለን።
በዚህ ጉባኤ ላይ የ47 ያህል የአፍሪካ ሀገራት የጤና ሚኒስትሮችን ጨምሮ ከ600 በላይ ተሳታፊዎች ተገኝተዋል። ዋነኛው ጉዳይ የአህጉሪቱን የጤና አገልግሎትን ለማሻሻልና የሕዝቦቿን ጤና ለመጠበቅና አምራች ዜጋ ለመፍጠር የሚያስችሉ የተሻሉ አሰራሮችን ለመዘርጋት እንዲሁም ይህንን ለማስፈጸም የሚረዱ እቅዶችን ተግባራዊ ለማድረግ በጋራ መምከር ይጠቀሳል። ይህንን ጉባኤ በክብር እንግድነት ተገኝተው የከፈቱት የኢፌዴሪ ፕሬዝዳንት ክቡር ዶክተር ሙላቱ ተሾመ ነበሩ።
አህጉራችን አፍሪካ የሕዝቦቿን ጤንነት ደረጃ ለማሻሻል እያደረገች ያለችውን ስራና እያስመዘገበች ያለችው ውጤት እጅግ የሚያመረቃ ነው። አፍሪካውያን ባለፉት 2 አስርት ዓመታት በሚሊዮን የሚቆጠሩ ሕዝቦችን ሕይወት ለመታደግና ሕዝቦቻችንም የተሻለ ሕይወት ይኖሩ ዘንድ ትርጉም ያለው ስራዎችን ለመስራት ችለናል።
ጉባኤው የኢፌዴሪ ጤና ጥበቃ ሚኒስትሩን ዶክተር ከሰተ ብርሃን አድማሱን የ66ኛው የዓለም የጤና ድርጅት የአፍሪካ አህጉራዊ ኮሚቴ ጉባኤ ሊቀመንበር አድርጎ በመምረጥ ነበር ስራውን የጀመረው። የጉባኤው ሊቀመንበር የሆኑት ዶክተር ከሰተ ብርሃን አድማሱ ጉባኤውን በተመለከተና ሌሎች ተያያዥ ርዕሰ ጉዳዮችን አስመልክቶ አነጋግረናቸው ነበር።
ያው የዓለም ጤና ጥበቃ ድርጅት በየክልሉ ወይም በየሪጅኑ የሚኒስትሮች ጉባኤ ያካሂዳል። በህገ መንግስቱ መሰረት፣ በዓለም ጤና ጥበቃ ድርጅት ህገ መንግስት መሰረት ይሄ በአፍሪካ የጤና ጉዳይ ላይ የመጨረሻውን ውሳኔ የሚሰጥ የሚኒስትሮች ጉባኤ ነው። በየአመቱ የሚካሄድ ነው። እንደምታውቁት የአገራችን ሁለተኛው የእድገትና ትራንስፎርሜሽን እቅድም ሲዘጋጅ፣ የጤና ዘርፍም የትራንስፎርሜሽን እቅድ ሲዘጋጅ እንደ አንድ ታሳቢ የወሰድነው ዓለም አቀፍ commitment ኣችንን ነው እንደ ሀገር። ይሄ ዓለም አቀፍ commitment ደግሞ በዘላቂ የልማት ግቡ ውስጥ የተካተቱ የጤና ግቦችን ለማሳካት የመጀመሪያው 5 ዓመት ትልቅ አስተዋጽኦ ያደርጋል ተብሎ የሚታሰብ ስለሆነ አብዛኞቹ ስትራቴጂዎች በእቅዳችን ውስጥ የተካተቱ ናቸው ብለን እናስባለን። ተጨማሪ የምንማራቸው ነገሮች ካሉም እዚህ በሚወጡት ላይ እንደዚሁ የእቅዳችን አካል በየጊዜው እያደረግን እያጣጣምን የምንሄድ ይሆናል።
አፍሪካውያን የጋራ አሰራር በመዘርጋት በቅንጅትና በህብረት የቤት ስራዎቻቸውን ለመስራት ማቀድና ማለም እንዳለባቸው በጉባኤው ላይ ተገልጿል። ሙያ ከጎረቤት እንዲሉ የልምድ ልውውጥ ማድረግ እንደሚጠበቅባቸውም ተነግሯል። የዓለም ጤና ጥበቃ ድርጅት ዳይሬክተር ዶክተር ማርጋሬት ቻንም በንግግራቸው ይህንን ነበር ያስገነዘቡት። ለዚህም እንደ ምሳሌ የኢትዮጵያን የጤና ኤክስቴንሽን ፕሮግራምን ጠቅሰዋል።
Whenever we talk about Ethiopia in the area of health, Ethiopia is best known.
ስለ ኢትዮጵያ የጤናው ዘርፍ ስንነጋገር አገሪቱ በብዛት ያሰማራቻቸውን የጤና ኤክስቴንሽን ባለሙያዎች እናገኛለን። እነዚህ የጤና ኤክስቴንሽን ባለሙያዎች ውጤታማ ስራዎችን በማከናወን ላይ ይገኛሉ። በባለሙያዎቹ ቤት ለቤት እየተሰጠ ያለው የቅድመ በሽታ መከላከል ዘዴ ለሌሎችም በአብነት የሚጠቀስ ተግባር ነው።
በዚህ ጉባኤ ላይ የኢትዮጵያ ምርጥ ተሞክሮ ተብሎ የተመረጠው የማህበረሰብ አቀፍ የጤና ልማት ሰራዊትና የድንገተኛ አደጋ አገልግሎት አሰጣጥ ስርዓትን በተመለከተ ለአፍሪካ ሀገራት በጥሩ ተምሳሌትነታቸው ከቀረቡ መልካም ተሞክሮች መካከል ይጠቀሳሉ። ዶክተር ዳንኤል ገብረ ሚካኤል በጤና ጥበቃ ሚኒስቴር የሜዲካል አገልግሎቶች ዳይሬክተር ጀነራል በጉባኤው ላይ ከተገኙ የስራ ኃላፊዎች መካከል አንዱ ናቸው።
በተለይ የጤና ልማት ሰራዊትና የሀገራችን የ emergency medical system ወይም ደግሞ የ emergency ሕክምና system እንዴት እንደሆነ በ side event ላይ ያው አቅርበናል። ከዛም ባለፈ በዚህ 66ኛው ጉባኤ ላይ የሚተላለፉ ውሳኔዎች ወይም ደግሞ ያሉት አጀንዳዎች የማህበረሰብን ጤና፣ በአፍሪካ ደረጃ ያለውን የማህበረሰብ ጤና ሊያሻሽሉ የሚችሉ ነገሮች፣ ውሳኔዎች ስለሚተላለፉ እነዚህን ውሳኔዎች ደግሞ እኛ አሁን ካጸደቅነው HSTP ያችን አንጻር align እያደረግን ወይም እያጣጣምን የምንሰራባቸው ይሆናል ማለት ነው።
የጉባኤው ተካፋዮች ከነበሩት የአፍሪካ ሀገራት መካከል የተወሰኑትም ከጉባኤው ፋይዳ ጋር በተያያዘ አስተያየቶቻቸውን ሰጥተውናል። ከናይጄሪያው ጤና ጥበቃ ሚኒስትር ፕሮፌሰር አይዛክ አድዎሌ አስተያየት እንጀምር።
ይህ ዓመታዊ ጉባኤ የአፍሪካ የጤና ሚኒስትሮች በጋራ ተሰብስበው የአህጉራቸውን ጤና ነክ ጉዳዮች ላይ በጋራ የሚመክሩበትና የጋራ አጀንዳ የሚቀርጹበት ነው። የሕዝቦቻቸውን ጤንነት ለመታደግ የሚችሉበትን መንገድ ለመቀየስ ጉባኤው ይረዳቸዋል።
በሌሴቶ ጤና ጥበቃ ሚኒስቴር የመጀመሪያ ደረጃ ጤና አጠባበቅ ዳይሬክተር የሆኑት ሚሲስ ታምፑራ ታፔ ሌላዋ የዚህ ጉባኤ ተሳታፊ ናቸው። የሚከተለውን አስተያየት ነበር የሰጡን።
We in Lesotho have been very lucky because we have been here in Ethiopia for already a week now.
ከአንድ ሳምንት ጀምሮ እዚህ ኢትዮጵያ ውስጥ ነበርን። የጤና ኤክስቴንሽን ፕሮግራማችሁን ለመጎብኘት እድል አግኝተናል። ፕሮግራሙ በገጠሪቷ የአገሪቷ ክፍል ያለውን የጤና ሁኔታ ለማሻሻል ትልቅ እገዛ እያደረገ እንደሆነ ለመረዳት ችለናል። እኛም ወደ ሀገራችን ስንመለስ የእናንተን የጤና ኤክስቴንሽን ፕሮግራም በሀገራችን ለመተግበር አስበናል። የኢትዮጵያ የጤና ውጤት በጣም አነሳስቶናል። በኢትዮጵያ ቆይታችን ብዙ ተምረናል።
ሚስተር ኦላላማ ሲን በጋምቢያ ጤና ጥበቃና ማህበራዊ ጉዳዮች ሚኒስትር ናቸው። በአፍሪካ የሚታዩ በሽታዎችን ለመከላከልና ለመቆጣጠር በጋራ የመስራት አስፈላጊነትን ነው የነገሩን።
Now you are seeing lot of neglected tropical diseases, you are seeing non-communicable disease increasing, things that we are very
አሁን አሁን ትኩረት የሚሹ የበሽታ አይነቶች በስፋት ብቅ ብቅ እያሉ ነው። ትኩረት የሚሹ የቆላ በሽታዎችና ተላላፊ ያልሆኑ በርካታ በሽታዎች በአህጉራችን ውስጥ አሉ። ድሮ ድሮ እነዚህ ተላላፊ ያልሆኑ በሽታዎች የሰለጠነው ዓለም በሽታዎች ነው ተብሎ ይታሰብ ነበር። አሁን አሁን ግን በአህጉራችን በሽታው በመከሰት ላይ ነው። እናም እቅድ፣ ፕላንና ስትራቴጂዎችን በመንደፍ ስራችንን መወጣት ይኖርብናል።
ጉባኤው አፍሪካውያን እርስ በርሳቸው የተማማሩበት፣ ሀገራት ለሕዝቦቻቸው የተሻለ የጤና አገልግሎት ለመስጠት የሚያስችላቸውን ስራ ለመዘርጋት የተመካከሩበት፣ ልምድና እውቀታቸውን የተካፈሉበትና የተጋሩበት መድረክ ነበር። በጤና ጥበቃ ሚኒስቴር የፖሊሲ ፕላን ዳይሬክተር የሆኑት አቶ ኖህ ኤልያስም የገለጹልን ይህንኑ ነበር።
ብዙ የአፍሪካ ሀገሮች ከኢትዮጵያ የሚማሩት ነገር አለ። ኢትዮጵያም ደግሞ ከተለያዩ የአፍሪካ ሀገሮች የምንማራቸው በርካታ ነገሮች አሉ። ለአብነት ለመጥቀስ ብንሞክር በጤና መድን ስርዓታቸው ጥሩ ደረጃ ላይ የደረሱ የአፍሪካ ሀገሮች አሉ። ጋናን ለምሳሌ መውሰድ ይቻላል። ስለዚህ ከነሱ ብዙ የምንማረው ነገር አለ። ለእኛም አሁን ገና በጅምር ላይ ላለው የጤና መድን ስርዓታችን ብዙ ነገር ይጠቅመናል ማለት ነው። በተመሳሳይ በሁሉም ረገድ እንደዚሁ የተለያዩ ሀገሮች ከተለያዩ ሀገሮች የተለያየ ነገር ለመማር እድሉን ይሰጠናል።
በጉባኤው መዝጊያ ላይ በክብር እንግድነት ተገኝተው መልእክታቸውን ያስተላለፉት የኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን ባስተላለፉት መልእክት የአፍሪካ ሀገራት የሕዝቦቻቸውን ጤንነት ለመታደግ ይቻላቸው ዘንድ በበለጠ ተቀናጅተውና ተባብረው በመስራት ኃላፊነትና ግዴታቸውን መወጣት እንዳለባቸው አስገንዝበዋል።
Our continent is challenged by poverty and health problems.
አህጉራችን አፍሪካ የድህነትና የጤና ችግሮች ተጽዕኖ እያሳደሩባት ነው። ይህ ችግር ደግሞ በኢኮኖሚ፣ ማህበራዊና ጤናችን ላይ ተጽዕኖን እየፈጠሩብን ነው። ምንም እንኳን ይህ ቢሆንም የአፍሪካ መንግስታት ይህን ችግር ለመፍታት የተቀናጀ እርምጃዎችና መፍትሄዎችን በመውሰድ ለችግሩ እልባት በመሻት ላይ ናቸው። ከአንድ ማህፀን ከአፍሪካ የወጣን የአንድ እናት ልጆች ነን። የጤና ችግሮቻችንንም ለመፍታት ይቻለን ዘንድ ተቀናጅተን ተባብረንና ተናበን በጋራ መስራት አለብን። የአህጉራችንን የጤና ችግር ለመታደግ ጠንክራችሁ መስራት አለባችሁ።
Our brotherhoods since we are the children of same womb, Africa.
ቀጣዩን 67ኛውን የዓለም የጤና ድርጅት የአፍሪካ አህጉራዊ ኮሚቴ ጉባኤ ዚምባብዌ እንድታስተናግድ ጉባኤው መርጧታል። በተጠናቀቀው 66ኛው ጉባኤ ላይ ደግሞ የአፍሪካ ሀገራት ዜጎቻቸው ጤናማና አምራች የሆኑ ዘንድ ጤናቸውን ለመታደግ የሚያስችሉ ልዩ ልዩ ስትራቴጂዎችን ነድፈዋል። የተለያዩ ውሳኔዎችንም አሳልፈዋል። የጉባኤው ተሳታፊ የአፍሪካ ሀገራት የጋራ እድገታቸው እውን መሆን የሚችለው ሁሉም ሀገራት ዜጎቻቸውን ተላላፊ ከሆኑና ተላላፊ ካልሆኑ በሽታዎች በመታደግ አምራች እንዲሆኑ ሲያበቁ መሆኑን በመተማመን ለዚህ ስኬት ግብ መምታት ጉዳዩ ከሚመለከታቸው አጋር አካላት ጋር በሙሉ አብሮና ተጋግዘው እንደሚሰሩ በአንድ ድምፅ በመስማማት ነው ሲካሄድ የሰነበተውን የ66ኛውን የዓለም የጤና ድርጅት የአፍሪካ አህጉራዊ ኮሚቴ ጉባኤ ያጠናቀቁት።
አድማጮቻችን፣ የዛሬውን ፕሮግራማችንን በዚሁ ነው የምናጠቃልለው። አብራችሁን በመቆየት ስለተከታተላችሁን እናመሰግናለን። ለምትደውሉልን አድማጮቻችን 011 551 8031፣ 011 551 8031 የስልክ መስመራችን ነው። ልትጽፉልን ለምትፈልጉ አድማጮቻችን ደግሞ 1234 አዲስ አበባ የፖስታ ሳጥን ቁጥራችን ነው። ለጤናችን የሬዲዮ ፕሮግራም ዝግጅት ክፍል ብላችሁ ብትጽፉልን የሚደርስ ይሆናል። www.moh.gov.et የድረገጽ አድራሻችን ሲሆን ማንኛውንም መረጃ በዚህ ወይንም በፌስቡክ አድራሻችን FMO Health፣ FMO Health ብላችሁ ብትገቡ የምታገኙን ይሆናል። ልዩ ልዩ መረጃዎችን በእነኚህ አማራጮች ልታገኙ እንደምትችሉ በመጠቆም ነው ይህንን ፕሮግራም የምናበቃው። ለዛሬ አብረናችሁ የቆየነው የፕሮግራም አዘጋጆች አስፋው ደገፉና ዳንኤል ብርሃኑ ከቴክኒክ ባለሙያው ንጉሱ ገብረ ኢየሱስ ጋር በጋራ በመሆን ነው። መልካም ሳምንት።
ጤናችን።
ጤናችን።
ጤናችን።